ጨቅላ ህጻናትን ማሳጅ ማድረግ ለአካላቸውና ለአይምሯቸው የሚሰጣቸው ሰባት ዋና ዋና የጤና ጥቅሞችን ልንገራችሁ። ሰላም፣ እንዴት ናችሁ? ዶክተር ፋሲል ነኝ፣ የህጻናት ስፔሻሊስት ሐኪም። በዛሬው ቪዲዮ ማሳጅ ለአዋቂ ብቻ ያለው ማን ነው? ማሳጅ ለህፃናትም እጅግ ጠቃሚ የሆነ ነገር ነው። ስንጀምር ገና ከጨቅላነታቸው ነው የምንጀምረው። በነገራችን ላይ ህፃናት ገና ከእናት ማህፀናቸው ውስጥ ጀምሮ መነካካትን ለምደዋል። የእናት ማህፀን ግድግዳን እየነኩ እየተራገጡ ነው የሚያድጉት። So ያ feel የሚያደርጉት touch አለ፣ feel የሚያደርጉት የሚጠብቁት touch አለ፣ ወይም መነካካት አለ፣ ጤናማ የሆነ መነካካት ማለት ነው። ይህንን ደግሞ በማሳጅ ስናዳብረው ወይም ስንጨምረው ለአይምሯቸው ለአካላቸው በጣም ብዙ ጥቅሞች አሉ። እነዚህ ሰባት ዋና ዋና ጥቅሞችን ዛሬ እነግራችኋለሁ። አብራችሁን ቆዩ። ብዙ ወላጆች ፀሐይ ያሞቁ ህፃናቶቻቸው ማሳጅ ያደርጋሉ። ትክክል ነው፣ ማሳጅ መደረግ አለባቸው። ግን ብዙ ጊዜ የሚሰራው ስህተት ምን መሰላችሁ? ማሳጅ ለማድረግ ብዙ ጊዜ ቅባት እንቀባለን አይደለም? ቅባት የምንቀባ ከሆነ ደግሞ የፀሐዩ ብርሃን ወደ ቆዳቸው እንዳይገባ፣ ይሄ ultraviolet B የሚባለው ነገር ወደ ቆዳቸው እንዳይገባ ይከላከላል፣ ወይም ነጸብራቅ ሆኖ ይመለሳል። ስለዚህ ማሳጅ ማድረግ ያለብን best የሚባለው ፀሐይ ካሞቅን በኋላ ቤት አስገብተን በቅባት ማሳጅ ማድረግ እንችላለን። ስለዚህ ማሳጅ ስናደርግ በተቻለ መጠን ሙሉ እጃችን ነው መጠቀም ያለብን። ሙሉ እጃችንና አካባቢ ማሳጅ የምናደርግበት area ሙቅ መሆን አለበት፣ ቀዝቃዛ መሆን የለበትም። ምክንያቱም relax ማድረግ አለባቸው። የምንጠቀመው የዘይት አይነት ደግሞ በተቻለ መጠን ከእጽዋት የተገኘ ቢሆን የተሻለ ነው የሚሆነው። ለምሳሌ በቀላሉ olive oil ሊሆን ይችላል፣ ወይም ደግሞ በአካባቢ የምታገኙት ከአትክልት የተዘጋጀ የ rosemary ሊሆን ይችላል፣ ወይም ሌሎች ቀለል ያለ ሽታ ያላቸው ግን ለህፃናት ተስማሚ የሆኑ natural product ኦችን መጠቀም ትችላላችሁ። ስለዚህ በመጀመሪያ እነዚህ ሰባት ጥቅሞች እናወራለን። በነገራችን ላይ ይህ ነገር ይሄ touch የምንለው ማሳጅ የምንለው ነገር ገና ከተወለዱ ጀምሮ ማድረግ የምንችለው ነገር ነው እና ለእናትም ለአባትም እንዲሁም ለሌሎች አሳዳጊዎች የሚመከር ነገር ነው። ስለዚህ መጀመሪያ ጥቅሞቹ እናወራለን። ከዛ ደግሞ መጨረሻ ላይ ቴክኒኮቹ እንዴት ነው ማሳጅ የምናደርገው በቪዲዮ የታገዘ መረጃ አለኝ። ይህን እስከ መጨረሻው ተመልከቱት። የመጀመሪያው ጥቅም ለአእምሯቸው የሚሰጠው ጥቅም ሲሆን ይህም በቂ እንቅልፍ እንዲኖራቸው ያደርጋል። አእምሯቸው እንዲረጋጋ relax እንዲያደርጉ ይረዳቸዋል። ማሳጅ ስናደርግ እኛም አዋቂዎች ማሳጅ ሲደረግ ሰውነታችን ጡንቻችን ይፍታታል፣ አእምሯችን calm ይሆናል። Stress ሆርሞኖች ይቀንሳሉ። በተለይ ይሄ adrenaline፣ cortisol እነዚህ የመሳሰሉት የ stress ሆርሞኖች ናቸው። እነዚህን ለመቀነስ ማሳጅ ወሳኝ ነው። ይህ ለአዋቂም ለህፃንም ይሰራል። ስለዚህ ማሳጅ ስናደርጋቸው እያንዳንዱን አካል እየነካን ማሳጅ ማድረግ አለብን። ቴክኒኩ መጨረሻ ላይ የምናወራው። ስለዚህ የመጀመሪያው ጥቅም እንቅልፋቸው በደንብ ትክክለኛ እንዲሆንና በደንብ እንዲተኙ ይረዳቸዋል። ሁለተኛው ጥቅም ደግሞ ጡንቻቸው ጠንካራ እንዲሆን፣ ቶሎ ዳዴ እንዲሉ፣ ቶሎ እንዲቆሙ እንዲሁም flexible እንዲሆኑ ይረዳቸዋል። ለምን ማሳጅ ስናደርጋቸው እያንዳንዱ ጡንቻ የደም ዝውውሩን እየጨመርን እየጨመርን ነው የሚሄደው። ደም ዝውውር ሲጨምር ደግሞ እዛ አካባቢ ያለውን ፕሮቲኑን፣ ቫይታሚኑን፣ ለሰውነት የሚያስፈልገውን ካልሽየም፣ ፎስፌት፣ ለጡንቻ ጥንካሬ የሚያስፈልገው ንጥረ ነገር በሙሉ ያ ጡንቻ እያገኘ ይሄዳል ማለት ነው። ስለዚህ ጡንቻ ቶሎ ለመዳበር ጊዜ አይፈጅበትም ማለት ነው። ሶስተኛው ጥቅም ደግሞ አተነፋፈሳቸው ወይም respiratory system የምንለው ነገር ገና ከአይምሯቸው ጀምሮ እስከ ሳምባ ያለው ክፍል ግንኙነቱ የተስተካከለ እንዲሆን፣ አተነፋፈሳቸው calm የሆነ የተረጋጋ እንዲሆን፣ የደም ዝውውር በመጨመር ወደ ልብና ከልብ ወደ ሳምባ የሚሄደው የደም ዝውውር እንዲጨምር ይረዳል ማለት ነው። ስለዚህ አተነፋፈሳቸው እንዳይፈጥን calm ሆነው በደንብ እንዲተነፍሱና በደንብ ኦክሲጅን ሰውነታቸው እንዲጠቀም ይረዳል ማለት ነው። አራተኛው ጥቅም የምግብ የመፈጨትን ሂደት ያፋጥናል ወይም አጠቃላይ የሆድ ስርዓትን ወይም የአንጀት ስርዓትን ያስተካክላል። ይህን ሲያስተካክል አንደኛ ድርቀትን መከላከል እንችላለን። ሁለተኛ ቁርጠትን መከላከል እንችላለን። ወይም ደግሞ የተፈጠረ ወይም የመጣም ቁርጠት ራሱ መቀነስ እንችላለን። በነገራችን ላይ ሆድ ማሳጅ ስናደርግ መጠቀም ያለብን ቴክኒክ በዋነኝነት clockwise direction መሆን አለበት። ያ ማለት ልክ አንጀት በምስሉ ላይ እንደምትመለከቱት የትልቁ አንጀትና የትንሹ አቀማመጥ ይህን ይመስላል። ስለዚህ ጋዝ ወይም ሰገራ የሚያልፈው ከትንሹ አንጀት የምትመለከቱት ወደ ትልቁ አንጀት ይገባል። ከትልቁ አንጀት ወርዶ ቀጥታ ወደ rectum ወይም ወደ ፊንጢጣ ነው የሚሄደው። ልክ እንደዛ ሁሉ ጋዝም ካለ ወይ አየር ካለ ወይም ሰገራ ካለ በዛ direction ስለሚሄድ ማሳጅ ስናደርግ clockwise direction ነው መጠቀም ያለብን። ይሄን መጨረሻ ላይ ያሳያችኋለሁ። ስለዚህ አንደኛ ጋዝ በአግባቡ እንዲንሸራሸር ያደርጋል። ሁለተኛ ቁርጠትን ይቀንሳል። ሶስተኛ ድርቀት እንዳይፈጠር ወይም ከተፈጠረ ደግሞ already የተፈጠረው ነገር እንዲንቀሳቀስ የአንጀት ጡንቻዎችን በማነቃቃት እንቅስቃሴዎችን በመጨመር ካካ በደንብ እንዲል ይረዳል ማለት ነው። አምስተኛ ጥቅም ደግሞ ከፍተኛ የሆነ የሆድ ቁርጠት ወይም colic፣ infantile colic የምንለውን እንደ ማከሚያ ዘዴ እንጠቀምበታለን። በተለይ ደግሞ ለብ ያለ ውሃ ውስጥ ጨምረን ማሳጅ የምናደርጋቸው ከሆነ አንጀታቸው ሴሎች እያንዳንዱ relax እንዲያደርጉና የተወጠረ ወይም trapped የሆነ ጋዝ እንዲንቀሳቀስ በጣም ይረዳል። ስለዚህ የሆድ ማሳጅ በጣም ወሳኝ ነገር ነው።
ስድስተኛ ጥቅም ደግሞ ፍቅርና ግንኙነት ወይም bonding የምንለው ነገር በወላጅና በህፃን መካከል ያለውን bonding ይጨምራል፣ ፍቅራቸውን ያዳብራል። ስለዚህ እናት ማሳጅ ስታደርግ መቼም ዝም ብላ መሆን የለበትም። ማሳጅ እያደረገች ማውራት አለባት፣ ማቃለድ አለባት። ፊቷን animate እያደረገች ወይም እያቀያየረች እያሳቀችው ቦንዷን መጨመር አለባት። ይህ ነገር ደግሞ ቦንድ ከመጨመር አልፎ አእምሯቸው ለቋንቋ ዝግጁ እንዲሆን፣ ለ communication ለንግግር ዝግጁ እንዲሆን፣ አእምሯቸው ብሩህ እንዲሆን በጣም ይጠቅማል። ስለዚህ በተቻለ መጠን ማሳጅ ስናደርጋቸው ይሄ የአካላቸው ብቻ ሳይሆን ማሳጅ የምናደርገው አእምሯቸውንም አብረን ማሳጅ እናደርገዋለን። ያ ማለት እናነቃቀዋለን፣ እያወራን፣ እያሳቀን፣ እያጫወትን stimulate እናደርጋቸዋለን። ይህ ደግሞ ለአእምሯቸው እድገት፣ ለቋንቋቸው እድገት በጣም በጣም ወሳኝ ነገር ነው። በነገራችን ላይ ህጻናት እንዴት ነው ቶሎ አፍ መፍታት የሚችሉት የሚለውን ነገር ሌላ ቪዲዮ ሰርቼላችኋለሁ እና ያን ቪዲዮ ማየት ከፈለጋችሁ፣ ቶሎ ቋንቋቸው እንዲዳብር መናገር እንዲችሉ ከፈለጋችሁ ከታች ብሩኪድስ የሚለውን ዩቲዩብ ቻናላችንን click ስታደርጉት ወደ ዋናው ቻናል ይከታችኋል። እዛ ዋናው ቻናል ላይ ከ120 በላይ ቪዲዮዎች አሉ። እዛ ውስጥ እያንዳንዱ ቪዲዮ ለእናንተ ጠቃሚ ናቸው፣ ፈልጋችሁ ታገኙታላችሁ ማለት ነው። ህጻናት አፍ መፍታት የሚችሉት ወይም ቶሎ አፍ እንዲፈቱ ማድረግ የሚችሉ ቴክኒኮች አሉ፣ ያንን ታገኙታላችሁ። ሰባተኛውና የመጨረሻው ደግሞ አእምሯዊ ብስለትን ይጨምራል። Cognitive development ይባላል። አእምሮ ብስለት ከምንድን ነው የሚመጣው? ከማነቃቃት ነው የሚጀምረው። ማነቃቃት ደግሞ ከአካል ነው የሚጀምረው። ከአካላቸው የወሰድነውን ደም በዝውውር ወደ ጭንቅላታቸው ይሄዳል። ወደ ጭንቅላታቸው የሚሄደው የደም ፍሰት ደግሞ ሲጨምር በውስጡ ፕሮቲን፣ ግልኮስ፣ ፖታሲየም፣ folate፣ omega 3 እንደዚህ የመሳሰሉትን ለአእምሮ በጣም ወሳኝ የሆኑ ንጥረ ነገሮችን ያገኛል። ስለዚህ አእምሮ እያደገ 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 ይሄዳል ማለት ነው። ስለዚህ ማሳጅ የምናደርጋቸው ከሆነ እነዚህ ሰባቱን ጥቅሞች ልጆ ያገኛል ማለት ነው። ስለዚህ አሁን ወደ ቴክኒኮቹ ነው የምናልፈው። በትክክል አንድ ህፃን ማሳጅ ለማድረግ ምን አይነት ቴክኒክ መከተል አለብን የሚለውን ደግሞ እነግራችኋለሁ። የመጀመሪያው ማወቅ ያለባችሁ ነገር፣ የመጀመሪያ ማዘጋጀት ያለባችሁ ሙቅ የሆነ ክፍል መሆን አለበት። ክፍሉ ሞቃታማ መሆን አለበት እንጂ ቀዝቃዛ ቦታ በፍጹም ማሳጅ ማድረግ የለባችሁም። በተለይ ይሄ ፀሐይ ላይ፣ ውጪ ንፋስ ላይ ማሳጅ ከማድረግ ይልቅ ቤት አስገብቶ ማሳጅ ማድረጉ የተሻለ ነው የሚሆነው። ስለዚህ አንደኛ ትክክለኛ ክፍል ማዘጋጀት፣ ሁለተኛ ደግሞ እጃችንን ማሞቅ፣ ሶስተኛ ደግሞ ትክክለኛ የወይራ ዘይት ሊሆን ይችላል ወይም ማንኛውም oil፣ natural የሆነ oil እናዘጋጃለን። እነዚህን ካዘጋጀን በኋላ ስንጀምር የመጀመሪያው ቴክኒክ ከእግራቸው፣ ከውስጥ እግራቸው ነው መጀመር ያለብን። እንደምትመለከቱት የውስጥ እግራቸው ከተረከዛቸው ጀምረን እስከ ላይ ድረስ ማሳጅ ማድረግ ይቻላል። ብዙ ቴክኒኮች አሉት። አንደኛው በ circular motion፣ ልክ ጣቴን እንደምታዩት እንደዚህ ማሳጅ እያደረግን ሁለቱንም እግራቸውን stimulate ማድረግ እንችላለን። በነገራችን ላይ የአኩፓንቸር ባለሙያዎች እዛ አካባቢ የ acupuncture point አለ። ይህ point በደንብ ማሳጅ ከተደረገ ድርቀትን ለመከላከል፣ ቁርጠትን ለመቀነስ እንደሚረዳ ጥናቶች ያረጋግጣሉ። የአኩፓንቸር ባለሙያዎች በጣም ማሳጅ የሚያደርጉበት point አለ። ያችን point በደንብ ማሳጅ ብታደርጉት የአንጀት ስራውም የፈጠነ ይሆናል ማለት ነው። ስለዚህ ካካ በደንብ ያሳልፋሉ፣ ቁርጠት መቀነስ ትችላላችሁ። የመጀመሪያው ከውስጥ እግር ነው የሚጀምረው። ሁለተኛው ቴክኒክ እግራቸው ላይ የምናደርገው ነው። እግራቸውን ማሳጅ ስናደርጋቸው ሁለት አይነት ቴክኒክ አለው። አንደኛው ቀጥታ ዝም ብሎ ማሳጅ ማድረግ ወደ ታች ወይም ወደ ላይ። ሁለተኛው ደግሞ circular motion፣ ለምሳሌ እግራቸው እዚህ እጃችን ውስጥ እናስገባለን። So ያንን circulate እያደረግን በጣም ሳንጫናቸው ሳናሳምማቸው circular በሆነ motion ማሳጅ ማድረግ ከላይ እስከ ታች ድረስ ማለት ነው። ይህ ማሳጅ ስናደርግ vein ኦቹ ወይም ደም ስሮች በደንብ እንዲነቃቁ፣ ጡንቻቸው በደንብ እንዲነቃቃ ይጠቅማቸዋል። በነገራችን ላይ እነዚህ ቴክኒኮች ለሁሉም ህጻናት ላይሰሩ ይችላሉ። አንዳንድ ህጻናት በጣም comfortable አይሆኑ፣ እግራቸው በጣም ይሰበሰባሉ፣ እስከሚለምዱት ድረስ ሊያለቅሱ ይችላሉ። ያንን የሚመቻቸውና የማይመቻቸውን ቴክኒክ በደንብ ለዩላቸው። ቀስ በቀስ ግን እያንዳንዱ ቴክኒክ በማያሳምም ሁኔታ ማሳጅ በማድረግ ጡንቻቸው ማንቃት ይገባል። ሶስተኛው ቴክኒክ እና ሶስተኛው ቦታ ደግሞ የሆድ ማሳጅ ነው። የሆድ ማሳጅ ሶስት አይነት ቴክኒኮች አሉት። አንደኛው ቴክኒክ clockwise direction፣ መጀመሪያ እንዳልኳችሁ እጃችንን ልክ አንጀቱ በሚሄድበት direction፣ በሱ ላይ እንደምትመለከቱት አንጀቱ direction ወደ ፊንጢጣ ስለሆነ clockwise direction መጠቀም ያለብን። ማሳጅ ስናደርግ በዚህ መልኩ ማሳጅ ማድረግ እንችላለን። ሁለቱም እጃችን በተመሳሳይ direction መሄድ አለበት። ጫን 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 እያደረግን ማሳጅ ማድረግ የተሻለ ነው የሚሆነው። ይህ ጋዝን ለማንቀሳቀስ፣ ሰገራቸውን ለማንቀሳቀስ በጣም ወሳኝ ነገር ነው። ይሄ የመጀመሪያው step ነው ወይም የመጀመሪያው ቴክኒክ ነው። ሁለተኛው style ወይም ሁለተኛው ቴክኒክ ደግሞ ወደ ታች ማሳጅ ማድረግ፣ ከላይ ከጎድን አጥንታቸው በመነሳት ወደ ታች ቀስ እያልን ማሳጅ ማድረግ። በነገራችን ላይ ማሳጅ ስናደርግ gentle መሆን አለብን። Gentle but deep መሆን አለበት። Gentle መሆኑ ግን deep መሆን አለበት። ዝም ብሎ ከላይ ከላይ ቆዳቸውን ከሆነ ዋናው አንጀታቸውን አናንቀሳቅሰውም። ስለዚህ በማያሳምም ሁኔታ calm ሲሆኑልን፣ እያለቀሱ ሳይሆን፣ ሆዳቸውን ወጥረው ሳይሆን calm ሲሆኑ ቀስ ብለን ማሳጅ ማድረግ ተገቢ ነው። ሁለተኛው style ከላይ ወደ ታች መጭመቅ ወይም ማሳጅ ማድረግ ነው። ሶስተኛውን የመጨረሻው ደግሞ style ሆዳቸው ማሳጅ የምናደርግበት ማለት ነው። የእግራቸውን እጥፍ እያደረግን ወደ ሆዳቸው በማምጣት ጫን በማለት በመልቀቅ፣ ጫን በማለት በመልቀቅ ሆድ ውስጥ trapped የሆነውን ጋዝ ማስለቀቅ እንችላለን። ይህ ለቁርጠትም ለሆድ ድርቀትም ይሰራል።
አራተኛው ቴክኒክ ጀርባቸው ላይ የምንጠቀመው ነው። ጀርባቸውን ማሳጅ የምናደርገው በዋነኝነት tummy time ስናሰራቸው ነው። Tummy time እንደምታውቁት ህጻናት ከእንቅልፋቸው ውጭ ባለው ሰዓት tummy time መጠቀም አለባቸው። ያ ማለት በደረታቸው ተኝተው ጀርባቸውን በደንብ ማሳጅ ማድረግ፣ ከላይ ወደታች ከላይ ወደታች እያደረጋችሁ በደንብ ማሳጅ አድርጉ። ይህ ጡንቻቸው እንዲዳብር፣ tummy time በደንብ እንዲለምዱት፣ calm እንዲሆኑ ይረዳቸዋል ማለት ነው። ስለዚህ ይሄ ለወገባቸው ጡንቻ፣ ለአንገታቸው እና ለ shoulder ጡንቻቸው በጣም ወሳኝ ነገር። አምስተኛው ቴክኒክ እና የመጨረሻው ደግሞ ፊታቸውና ጭንቅላታቸውን ማሳጅ የምናደርግበታለን። ፊታቸው እያንዳንዱ ጡንቻ ማሳጅ፣ በነገራችን ላይ ፊታችን በሙሉ ውስጡ ጡንቻ እንዳለው ያውቃሉ። ሁሉም ጡንቻ አለው። ለምሳሌ ቀና ለማድረግ ወይም ለመሳቅ ወይም ለመኮሳተር የምንጠቀማቸው ጡንቻዎች አሉ፣ ስስ የሆኑ ጡንቻዎች። እነሱ ሁሉ በሙሉ በማሳጅ ማነቃቃት ያስፈልጋል። ህጻናትን በጣም ይጠቅማቸዋል። ስለዚህ እነዚህን ቴክኒኮች በመጠቀም ህጻናት አይምሯቸው ብሩህ እንዲሆን፣ ሰውነታቸው ጠንካራ እንዲሆን ማድረግ ትችላላችሁ። ጥያቄ ካላችሁ comment ላይ አስፍሩልን። ለዛሬ ያለኝ መረጃ ይህን ይመስላል። መረጃውን ከወደዳችሁ like አድርጉ። እንዲሁም ደግሞ ምርትና አገልግሎቱን ማስተዋወቅ ከፈለጉ ከታች ባሉ ስልኮች ደውላችሁ ቀጠሮ ማስያዝ ትችላላችሁ። መልካም ጊዜ።